የዛሬው የመክፈቻ ስነ ስርዓት ነው። መድረኩ በዋናነት በተለይም የኢትዮጵያ በሽግግር ጎዳና የሚል አብይ ጉዳይ ይዟል ማለት ነው። በዚህም እንግዲህ በተለይ በሀገራዊ የሽግግር መድረኮች ከግንቦት 9 እስከ 11 በሚካሄዱ ለ3 ቀናት ዛሬን ጨምሮ ማለት ነው የሚካሄድ መድረክ ነው። በዋናነት የሚነሱ አበይት ጉዳዮች አሉ፣ ለውይይት የሚቀርቡ ነጥቦች ማለት ነው። የኢትዮጵያ ዲሞክራሲ ሽግግር ሂደት፣ ብሔራዊ መግባባት፣ ምርጫ 2013 እና ከዚያ ባሻገር የሚሉ በእነዚህ ርዕሰ ጉዳዮች ላይ የተለያዩ አካላት ውይይት እንደሚያደርጉባቸው ነው የተነገረው። ዛሬ በመክፈቻ ስነስርዓቱ ላይ እንግዲህ በርከት ያሉ ነጥቦች ተነስተዋል። በተለይም ሀገራችን ኢትዮጵያ ያለችበት አሁን ወቅታዊ ሁኔታ አማክሎ የሽግግር ጊዜ እንዴት ማለፍ ይቻላል፣ በተለይ አሁን ኢትዮጵያ ያለፈችባቸው ያሉ ችግሮች በኢትዮጵያ ብቻ የተከሰቱ ናቸው ወይ? ኢትዮጵያ ብቻ ያለፈችባቸው ናቸው ወይ? ሌሎች ሀገራት እንደዚህ አይነት ችግሮች አልገጠሟቸውም ወይ? ከገጠሟቸውስ በምን መንገድ አለፏቸው የሚሉ ሀሳቦች ተነስተውባቸዋል። ይህም እንግዲህ በተለይ በቀጣይ ቀናት ማለትም በ3 ዓመታት የሽግግር ጊዜ የሰላም ሚኒስቴር እንደምናስታውሰው የብሔራዊ መግባባትን እውን የሚያደርጉ የተለያዩ መድረኮችን አዘጋጅቶ ነበረ፣ ውይይቶችንም አድርጓል። በዚህ ምን አይነት ምርታዎች መጡ፣ ከሌሎች ሀገራት ተሞክሮ አንጻርና ኢትዮጵያ ከዚህ በፊት የነበሩ የሽግግር ሂደቶችም እንዴት አለፈች፣ የአሁኑ በምን ይለያል የሚለውን የተለያዩ ሀሳቦች ተነስተውበት ዛሬ እንግዲህ ጀምሮ ለቀጣይ 3 ቀናት በሚደረገው ውይይት ማለት ነው የዚህ ጉዞ ምን አይነት አቋም ላይ ነው ያለው፣ ትክክለኛ አካሄድ ላይ ነው ያለው ወይ፣ ወይስ ደግሞ መታረም ያለባቸው ጉዳዮች አሉ ወይ፣ ያሰብነውን የሽግግር ጊዜ እውን የሚያደርግ አካሄድ ጉዞ ላይ ነው ያለነው የሚለውን ሀሳቦችን ይህን የሚያጠናክርና ያለንበትን አቋም የሚያሳይ መድረክ ነው ብለዋል የዚህ የመድረኩ አዘጋጅ የሰላም ሚኒስትር ሙፈሪያት ካሚል ማለት ነው። በተለይም እንግዲህ ሚኒስትሯ በመክፈቻ ስነስርዓቱ ላይ ሲያነሱ የሀገራዊ የብሔራዊ መግባባት በአንድ ጀንበር ብቻ የሚመጣ አይደለም። እኛም እንግዲህ ባለፉት 3 ዓመታት የሽግግር ጊዜው እውን እንዲሆንና ትክክለኛ የምንፈልገውን አቋም ላይ እንዲገኝ የተለያዩ ስራዎችን ሰርተናል። እነሱ ስራዎች እንግዲህ አሁን ላይ ሲገመገሙ ምን ደረጃ ላይ ናቸው ያሉት፣ ምን ማስተካከል አለብን የሚለውን ነገር ለመገምገም በእነዚህ 3 ቀናት የሚደረጉ ውይይቶችና መድረኮች የሚያሳዩን ውጤት ጥሩ አቋማችንን የምንለይበት ይሆናል ብለዋል። በመድረክ ወይ ደግሞ በመክፈቻ ስነስርዓቱ ላይ ያነሱትን ሀሳብ ተከታትለን ድጋሚ እንመለሳለን።
ስለ ኢትዮጵያ የዴሞክራሲ ሽግግር ሂደት ያስተዋልናቸው፣ በጥናት የለየናቸው፣ በክትትል የታዘብናቸው በርካታ ጉራማይሌ ጉዳዮች አሉ። እነዚህ ጉዳዮች ላይ ከመነጋገር መጀመር ለጀመርነው ስራ ስኬቶቹ ጉልበት፣ ድክመቶቹ ደግሞ የቀጣይ ስንቅ ሆነው ማገልገል ይችላሉ የሚል እምነት ተይዞ በስሜት ሳይሆን በእስካሁኑ ሂደት በጥናትና በክትትል በለየናቸው ጉዳዮች ላይ ተመርኩዘን የሀገር ውስጥም ይሁን የውጭ ሀገር ሙያተኞች በዚህ ጉዳይ ላይ ምን ምልከታ አላቸው የሚሉ ሀሳቦችን በጋራ ለማየትና የጋራ ሀሳብ ለመያዝ እዚህ የተገኛችሁ የተለያያችሁ የህብረተሰብ ክፍሎች የዚህ ማዕድ ተቋዳሽ እንድትሆኑ ለማድረግ ተፈልጓል። ዘላቂ ሰላም ግንባታ ስራችን ከግለሰብ የሚጀምር፣ በቤተሰብ የሚመነዘር፣ በህብረተሰብ ደረጃ የሚተገበር፣ የዚህ ድምር ውጤትም ሀገራዊ ቅርጹን የሚያስይዝ እንደሆነም ይታመናል። ይሄንኑ መሰረት አድርገን ላለፉት 3 ዓመታት ዘላቂ ሰላምን ከማረጋገጥ አኳያ መዋቅራዊ ችግሮች ናቸው ያልናቸውን ጉዳዮች በጥናት በመለየት ከሚመለከታቸው አካላት ጋር ሀሳብ ማሰባሰቢያ ማዕዶችን በማዘጋጀት ቅደም ተከተል በማውጣት የተለያዩ ተግባራዊ እንቅስቃሴዎችን ስናደርግ ቆይተናል። ምናልባትም አንዳንዶቹ ውጤታቸውን ለማየት ጊዜ የሚጠይቁ ይሆናሉ። አንዳንዶቹም በባህሪያቸው በአንጻሩ ባጠረ ጊዜ ውጤት ማየት የሚያስችሉ ሆነን አግኝተናቸዋል።
ቀደም ሲል እንግዲህ ሚኒስትሯም እንዳነሱት በተለይ የብሔራዊ መግባባትን እውን ለማድረግ ሲታሰብ የዲሞክራሲ ተቋማት ወይም ደግሞ በዲሞክራሲ ላይ ተዋናይ የሆኑ አካላት ጉልህ ድርሻ አላቸውና በዛሬው የመክፈቻ ስነ ስርዓትም የመከላከያ ሚኒስቴር ጨምሮ እንዲሁም ደግሞ የፌዴራል ጠቅላይ ፍርድ ቤትም እንዲሁ ከፍተኛ አመራሮች ተገኝተዋል ማለት ነው። በዚህም እንግዲህ ጥያቄዎችን አቅርበው ነበረ። በተለይ የዲሞክራሲን እውን ለማድረግ የብሔራዊ መግባባትን እውን ለማድረግ ባለፉት 3 ዓመታት የነበሩ ተግዳሮቶች ምንድን ናቸው? እነሱን ለመፍታት ሲሄድንባቸው መንገዶች ምን ይመስላሉ? ውጤት የሚያመጡ ናቸው ወይ? በቀጣይ እነሱን ለማስተካከል ምን ማድረግ አለብን የሚሉ ሀሳቦች ተንሸራሽረዋል። በዚህም እንግዲህ ለሰላም ሚኒስቴርም ጥያቄዎችን አቅርበው ነበረ። በተለይ ችግሮች የሚፈቱባቸው መንገዶችና ሰላም ሚኒስቴር ብሔራዊ መግባባትንና ችግሮችን ለመፍታት የሄደባቸውን መንገዶች ምን ይመስላሉ፣ ውጤት የሚያመጡ ናቸው ወይ የሚለውንም እንዲሁ ጥያቄ አቅርበው በሚኒስትሯ ምላሽ ሰጥቶባቸዋል ማለት ነው። እንግዲህ ዛሬን ጨምሮ በ3 ቀናት በሚደረገው የውይይት መድረክ የነበሩ ችግሮችን ቀርፎ ቀጣይ ወደሚጠበቀው የሽግግር ጊዜና ወደሚጠበቀው ውጤት ለማምጣት ጉልህ የሆነ አስተዋጽኦና የጋራ ሀሳብም እንደሚያዝበት ነው የተገለጸው። በዚሁ ጋር እንግዲህ በዚህ መድረክ አብሮ የሚጓዙት የተለያዩ የሃይማኖት የምክር ቤት አባላትን ጨምሮ የሃይማኖት አባቶች፣ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ደግሞ ፖለቲከኞችም ተገኝተው ነበረ። እነሱም እንዲሁ የሀገራዊ ጉዳይ የሁሉም ጉዳይ በመሆኑ አሁንም የብሔራዊ መግባባትን እውን ለማድረግ የሁሉም ድርሻ ስለሆነ እነሱም ጥያቄ አንስተዋል። በቀጣይም ሊፈጸሙና ሊተገበሩ ወደሚፈለጉ ሀሳቦችም የራሳቸውን አስተዋጽኦ እንዲያደርጉም እንግዲህ ጥሪ ቀርበዋል። የሚዲያ ባለሙያዎችም ተገኝተዋል። ሚዲያውም በዚህ ላይ እንግዲህ የብሔራዊ መግባባትን እውን ለማድረግና ቀጣዩን ምርጫ ለሕዝብን ባስቀደመ መልኩና ሀገርን ባስቀደመ መልኩ ለመዘገብ እንዲመች ባለሙያዎች በዚህ የሁሉም ርብርብ የሚጠይቅ ነውና የሁሉም ድርሻ የሁሉም አስተዋጽኦ የሚጠይቅ በመሆኑ ሁሉም የሚገባውን አስተዋጽኦና ሁሉም ኃላፊነት እንዲወጣ ጥያቄ ቀርቧል ማለት ነው። ከዚህ መድረክ ቀደም ብሎ እንግዲህ የማይንድ ኢትዮጵያ የተሰኘ ድርጅት ማለትም ወደ 8 የሚጠጉ የሰላም ሚኒስቴርን ጨምሮ 8 የሚሆኑ ሀገር በቀል ተቋማት ያደራጁት ማህበር አለ። ይህ ማህበራትም እንግዲህ በተለይ የብሔራዊ መግባባት ላይ የሚሰራ ነው። በዚህም እንግዲህ የተለያዩ መድረኮችን ሀሳቦችን አመንጭቶም ሲያወያይ ቆይቷል። ይህም ማህበር እንግዲህ በቀጣይ የፖለቲካ ፓርቲዎችን ሶስተኛ ዙር የምክክር መድረክን ጨምሮ የተለያዩ ስራዎችን በመስራት ኢትዮጵያ የሽግግር ጊዜዋ በአማረ ሁኔታ እንዲጠናቀቅና ወደሚፈለገው ውጤት እንዲመጣ የሁሉም ድርሻ እንዲሆን ይሄ ማህበርም በቀጣይ ቀናት የሚተገብራቸው ስራዎች እንዳሉ ዛሬ አስታውቋል ማለት ነው። ይህ የብሔራዊ የምክክር መድረክ እንግዲህ ለ3 ቀናት ይደረጋል። ከዛም በኋላ እንግዲህ ወደሚጠበቀው ኢትዮጵያ ልትሆን ወደተፈለገውና ውጤታማ የሆነ የሽግግር ጊዜን እውን ለማድረግ አንድ አይነት የሆነ ሀሳብ ተይዞ ለሱም እንግዲህ ተፈጻሚነት እንደሚሰራ ተጠቅሷል ማለት ነው። በእኔ በኩል ያለው መረጃ ይህን ይመስላል።